ዝክረ ሊቃውንት። ዝክረ ሊቃውንት የተሰኘው ይህ ሳምንታዊ የቴሌቪዥን መርሃ ግብራችን አረፍተ ዘመን የገታቸው የቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ጥንታውያን የቅዱሳት መጻሕፍት ትርጓሜ፣ የጸዋትወ ዜማ፣ የቅኔ፣ የሐሳበ ዘመን ሊቃውንት ሥራና ግለ ሕይወት ይዘከርበታል። መርሃ ግብሩ በየሳምንቱ ረቡዕ ማታ ከ2 ሰዓት እስከ 2 ሰዓት ከ30፣ በድጋሚ በየሳምንቱ አርብ ረፋድ 5 ሰዓት ወደ እናንተ ይቀርባል። ለተጨማሪ መረጃ በ EOTC TV YouTube channel፣ በፌስቡክ እና በቴሌግራም ሙሉ ዝግጅቱን የምታገኙት መሆኑን እንገልጻለን። ዝክረ ሊቃውንት። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ዝክረ ሊቃውንት። ዝክረ ሊቃውንት የተሰኘውን ሳምንታዊ መርሃ ግብራችንን ጀምረናል። በዚህ ሳምንታዊ የዝክረ ሊቃውንት መርሃ ግብራችን የ60 ዓመት አገልግሎት ያላቸውን የታዋቂውን የሊቁን የመጋቤ ምስጢር ወልደ ሩፋኤል ፈታሂን ግለ ታሪክ፣ የትምህርት ዝግጅትና የአገልግሎት ሕይወታቸውን እንቃኛለን። እስከ ዝግጅታችን ፍጻሜ ድረስ ከእኛ ጋር አብራችሁን እንድትቆዩ የአክብሮት ግብዣችንን እናስቀድማለን።
ማትያስ ወመርቆሪ እስመ ረከቡ ሞገሰ ወለቤቴል ቀኖናሃ በማትያስ ተሐደሰ። ወለቤቴል ቀኖናሃ በማትያስ ተሐደሰ።
ወለራትዓን ይደልዎሙ ክብር፣ ለቅኖች ክብርና ምስጋና ይገባል ተብሎ እንደተገለጸው የቅኔን ሥነ ጥበብ የተካኑት የሥነ ጽሑፍ ባለሙያው የ60 ዓመቱ ጋዜጠኛ መጋቤ ምስጢር ወልደ ሩፋኤል ፈታሂ በቀድሞ አጠራር ወሎ ጠቅላይ ግዛት የየጁ አውራጃ ሀብሩ በሚባል ወረዳ ዳህና ቅድስት ማርያም ቤተ ክርስቲያን ከታወቁት ሊቅ ከአለቃ ፈታሂ ወልደ ማርያምና ከወይዘሮ አበበች ያዘው በ1928 ዓ.ም ሐምሌ 24 ቀን ተወለዱ። በሀብተ ወልድና በስመ ክርስትና ወልደ ሩፋኤል ተብለው የተሰየሙት ሊቁ መጋቤ ምስጢር ወልደ ሩፋኤል ፈታሂ ዕድሜያቸው ለአቅመ ትምህርት ሲደርስ ከወላጅ አባታቸው አለቃ ፈታሂ ወልደ ማርያም ንባብና ጽሕፈት፣ የዳዊት መዝሙር፣ ባሕረ ሐሳብ ተምረዋል። በመቀጠልም መምህራቸውንና ወላጅ አባታቸውን አለቃ ፈታሂ ወልደ ማርያምን አስፈቅደው የአብነት መምህራን በብዛት ወደሚገኙበትና መንፈሳዊ ትምህርት በስፋት ወደሚሰጥበት ሰሜን ወሎ ወደሚገኘው መርጦ ኢየሱስ ደብር በማቅናት ከታወቁት የድጓ ሊቅ ከየኔታ ሐዋዝ ዘንድ የቃል ትምህርታቸውን አጠናክረዋል። ሊቁ መጋቤ ምስጢር ወልደ ሩፋኤል ፈታሂ ለምርምር ጭምር የሚያበቃቸውን የቅኔ ትምህርት ለመማር በነበራቸው ጽኑ ፍላጎት በወሎ ክፍለ ሀገር ርዕሰ ከተማ ደሴ ርዕሰ አድባራት ደብረ መድኃኒት መድኃኔ ዓለም ደብር የቅኔ ጉባኤ ዘርግተው ሲያስተምሩ ከነበሩት ከየኔታ ኃይለ ማርያም ጉባኤ ቤት በመግባት ለተወሰኑ ጊዜያት ከቆዩ በኋላ የጁ አውራጃ ወደምትገኘው ገነተ ልዑል ቅድስት ማርያም ደብር በማምራት ጉባኤ ዘርግተው ያስተምሩ ከነበሩት ከየኔታ ቂርቆስ በ4 ወር ብቻ ሙሉ ቤት ቅኔን አመስጥረው ተቀኙ። ሊቁ መጋቤ ምስጢር ወልደ ሩፋኤል ፈታሂ የቅኔ ምስጢርን ለማደላደል ባላቸው ጽኑ ፍላጎት በየጁ አውራጃ ደቦት ቅድስት ማርያም ደብር ከየኔታ ገበየሁ ቅኔን ተምረው በመምህርነት ተመርቀዋል። ሊቁ መጋቤ ምስጢር ወልደ ሩፋኤል ፈታሂ ወደ ላስታ አውራጃ በመጓዝ ኩልመስክ ደብረ ፀሐይ ቅድስት ሥላሴ ቤተ ክርስቲያን ከቅኔው መድበል ከመምህር ወልደ ትንሣኤ አካሌ ዘንድ እንደገና የቅኔ ትምህርታቸውን አጠናክረውታል።
በቅርበቱ አባቴ ነው ማለት እችላለሁ። እንደ ወላጅ አባቴ፣ የቀለም አባቴ ማለት እችላለሁ። ብዙ ያሰለጠነን፣ ብዙ ያስተማረን፣ ብዙ ታሪክ ከሱ የወሰድን ነው። ነገር ግን ወደ ሕይወት ታሪኩ ለማወቅ ስንሄድ ግን ሰው ያወቀው አይመስለኝም። ወልደ ሩፋኤል ፈታሂ አላወቅ ነው ማለት ይቻላል። ራሱ የሚናገረው ነበረ ወመሽ የሚለውን፣ የከተማ የአዲስ አበባ ሰዎች ወመሽ ይሉኛል። ባለባበሱ፣ በሽቅርቅርነቱ፣ ከረባቱ፣ ሱፉ የወጣት መሰል ሽማግሌ። ወመሽ ማለት ወ ወጣት፣ መ መሰል፣ ሺ ሽማግሌ ነው። ወመሽ ብሎ ምህጻረ ቃል ወመሽ ይሉኛል ይል ነበረ። እኔ ግን በዛኛው አንጻር አይደለም የማየው፣ ዓለማዊ ባህታዊ ነው። መጋቤ ምስጢር ወልደ ሩፋኤል ፈታሂ በእውቀቱ የቀረ የማይባል፣ የረቀቀ ምስጢር የሚያውቅ፣ ለሰው አዛኝ፣ ለተቸገረ ሁሉ ቤዛ ጠበቃ የሚሆን ነው። ከዛ በላይ ደግሞ ውስጠ መናኝ አፍአዊ ዓለማዊ መስሎ የሚኖር ሰው ነው። ሰው ውዳሴ ከንቱ፣ ሰው እንደዚህ ይለኛል የማይል፣ በሰውን የማያፍር፣ እግዚአብሔርን የሚፈራ ነው ወልደ ሩፋኤል ፈታሂ ማለት። ቅዱስ ዳዊት በመዝሙር 65 ቁጥር 3 ላይ በልዎ ለእግዚአብሔር ግሩም ገብርከ እንደሚለው በዚህ ዓለም ብዙ ሰዎች የማያውቃቸው በእግዚአብሔር የሚታወቁ ስንት ሰዎች አልፈዋል፣ ስንት ሰዎች ተመዝግበዋል። ለምሳሌ የመጋቢ ምስጢር ፈታሂ ለማየት ፈለግን አባ ሳሉሲ የሚባል ሕይወት ታሪኩ በመስከረም 30 በስንክሳር የሚነበበው አባት ጠዋት ማልዳ ምግብ ይበላል። አባ ሳሉሲ መነኮሳቱ ገዳማውያን በሙሉ ጾም ማያውቅ ዓለማዊ እንዲያው እንደ ቆሻሻ ሰው ነበር የሚያዩት።
ግን ውስጡ ግን የበቃ ሰው ነበረ አባ ሳሉሲ። እንዲያው ስንክሳሩ በሚገልጸው ላይ ሰላም ለአባ ሳሉሲ ብሎ ምስጢሮ ዘሰወረ እንዘ በነክ ይመስህ ወይጸውም ድራረ፣ በጠዋት በልቶ ማታ ጾም የሚያድር የማይበላ። የመጋቤ ምስጢር ወልደ ሩፋኤልም ፈታሂም ይህን መስሎ ነው የሚታይ። አባቶች የማያፍር፣ ከአባቶች ውዳሴ ከንቱ እንደ ይቆጡኛል የማይል። አንድ ጊዜ በአይሮፕላን እየሄዱ በጾም ጊዜ ብፁዕ ወቅዱስ አባታችን አቡነ ጳውሎስ በፊት፣ ቀጥሎ አቡነ ገሪማ፣ እሱ በኋላ ሆኖ የአየር አስተናጋጆች ምግብ ሲያቀርቡ ተቀብሎ ምግብ ጀመረ። አቡነ ገሪማ እረ ቅዱስ አባታችን ወልዴ እኮ እየበላ ነው ይላሉ። እሷም ተቀብለው ጨምሩለት አሉ። እንደዛ ነው ወይ? ጾም ብዬ እኮ ነው አለ። በሰማይ ጾም አለ አሏቸው። ራሱ ነገረን ነው። ይሄ መጋቢት 14 ቀን ስንክሳር የሚነበብለት አባ ባጤል የሚባል ባህታዊ መንኖ ፍጹም ባህታዊ ሆኖ እያለ በዚህ ዓለም መኖሪያ አጥተው የሚበሉበት አጥተው ተቸግረው ስጋቸው ሽጠው የሚኖሩ በሴሰኝነት በዝሙት የሚኖሩ ሴቶች አሉ ወይ ብሎ ጠይቆ፣ አዎ፣ ስማቸው፣ ቁጥራቸው፣ ዝርዝራቸው፣ አድራሻቸው ጽፎ መዝግቦ እሱ የጉልበት ስራ እየሰራ ቀን ሲሰራ ውሎ ማታ እኔ ከእገሊት ነው ታራ ዛሬ የማድረው እያለ የሚያስፈልጋትን ይሰጥና ከገባ በኋላ ሌሊት ቆሞ እያለቀሰ እየጸለየ ያድራል። እነዛ ሴቶቹ ደግሞ እንዳይናገሩ እያምላቸው ነበረ። ይህን እያደረገ ሲኖር እድሜ ልኩ እስከ መሰወር ደረሰ። ሴቶቹም ከዚህ ከኃጢአት ስራ ተከልክሏቸው ግማሾቹ መንኩሰዋል፣ መንነዋል፣ ግማሾቹ በትዳር ተወስነዋል ይላል። የመጋቤ ምስጢር ወልደ ሩፋኤል ፈታሂም እነዚህን አባቶች መስሎ የሚታይ ያላወቅ ነው። ያወቀ ሰው ያለ አይመስለኝም። ፍጹም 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 ርኅሩህ፣ ለሰው የሚያዝን፣ ለእኔ የማይለው ነገር የሌለው፣ ለጋራ ለእገሌ የሚል ለሰው የሚያስብ አባት።
ሊቁ ወልደ ሩፋኤል ፈታሂ ለቅኔ ትምህርት የጠለቀ ፍቅር ያላቸው መሆኑን ተከትሎ በሐረር አሰቦት ደብረ ወገግ አንድነት ገዳም በመግባት ከቅኔው ሊቅ ከየኔታ ቃለ ማዕነቅ ለሦስተኛ ጊዜ በቅኔ መምህርነት ተመርቀዋል።
በቅኔያዊ አነጋገር እንኳን እንዲያው ጎሽመጥ ቢያደርጉትም እንኳን ከሚስቅላቸው በስተቀር ከብፁዓን አባቶች ጀምሮ ከቅዱሳን ፓትርያርክም ጭምር ከሚወዱላቸው፣ ከሚስቁላቸው፣ ከሚያቀርቧቸው በስተቀር የመጋቤ ምስጢር ወልደ ሩፋኤል ንግግር ያስቀየመው ሰው እኔ በሕይወቴ አይቼ አላውቅም። ሲናገሩ በግልጽ የሚናገሩ ያውቃል ሁሉም ሰው። ቂም እንደሌላቸው ማንም ሰው ያውቃል። ሴረኛ እንዳልሆኑ ማንም ሰው ያውቃል። ግልጽ እንደሆኑ ማንም ሰው ያውቃል። ሲናገሩትም የዋለ ያደረም ነገር የላቸው፣ ወዲያው ነው የታያቸው፣ ፊት ለፊት ነው የሚናገሩ። ለዚህ የባህሪያቸው ተይዞላቸው ታውቆላቸው በእውነት እሳቸው የተቀየመ ሰው አይቼ አላውቅም፣ ያኮረፈ ሰውም አይቼ አላውቅም ጭራሽ። እና እንደዚህ ያለ ልዩ ባህሪ የነበራቸው ያው ይሄ ተግባቦታቸው ይሄ ልዩ ጸጋቸው ነው ብለን መውሰድ እንችላለን። ጸጋቸው ያው ማንም ሰው ትንሽ ተናግሮ ያው እንዴት ይለኛል ብሎ መቼም ያው ያኮርፋል አይደል? በእሳቸው ግን የሚያኮርፍ ሰው ፈጽሞ የለም። ፈጽሞ ጭራሽ የሚያኮርፍም የለም፣ የሚቆጣም የለም፣ የሚገስጽም የለም። እንዲያው ስቆ ነው የሚቀበላቸው። እንዲያው እሳቸውም እየሳቁ ነው ደግሞ የሚናገሩት ነገር ሁሉ ደግሞ አኩርፈው ተጨምድደው ተጨማደው ሳይሆን እንደ ቀልድ እንደ ሳቅ እንደ ጨዋታ አድርገው ነው የሚያቀርቡትና ራሱ አቀራረባቸውም ራሱ እንዲያው የደስደስ ያለው የሚያግባባ የሚያቀራርብ ዝምድናን የሚያበረታታ ወንድማዊ የሆነ የልብ ወዳጅ የሆነ ነገር የሚመስል አቀራረብ ነበራቸውና ይሄ መቼም እንግዲህ ሌላው እንዳለ ሆኖ በዚህ የተለዩ ሰው ነበሩ።
ሊቁ መጋቤ ምስጢር ወልደ ሩፋኤል ፈታሂ የሥነ ጽሑፍ ችሎታቸውን ተጠቅመው 500 የቅኔ አይነት መንገድ በጽሑፍ አዘጋጅተው በወቅቱ አሳትመዋል። በመቀጠልም በደሴ ከተማ ቅዱስ ጊዮርጊስ ደብር ከነበሩት የቅኔ ሊቅና ፈላስፋ የኔታ ቡርኬ ዘንድ በመጓዝ የቅኔን ይትበሃልና መንገድ ቀጽለዋል። ሊቁ መጋቤ ምስጢር ወልደ ሩፋኤል ፈታሂ የቅኔን ትምህርት በተገቢውና በተሟላ ሁኔታ ከተማሩና ለመምህርነት ከበቁ በኋላ የሐሳብ አቅጣጫቸውን ወደ ትርጓሜ መጻሕፍት በማዞር በታዕካ ነገሥት በዓታ ለማርያም ገዳም ከመምህር ስምረተአብ ቀጸላ የቅዳሴ ማርያም ትርጓሜ ተምረዋል። እንደገናም በአሰቦት ደብረ ወገግ ገዳም የብሉያትና የነገሥት ትርጓሜ ትምህርት ተምረዋል። በመቀጠልም ከሰዋስወ ብርሃን ቅዱስ ጳውሎስ አዳሪ ትምህርት ቤት ገብተው የአንደኛ ደረጃ መደበኛ ዘመናዊ ትምህርትና የሐዲሳት ትርጓሜ ተምረዋል። በአማኑኤል ባፕቲስት ትምህርት ቤት የሁለተኛ ደረጃ ትምህርታቸውን አጠናቀዋል።
ሙያቸው ያው የታወቀ የቅኔ ፈላስፋ፣ የቅኔ ሊቅ፣ የቅኔ ተመራማሪ ናቸው በዋነኛነት። ቀጥሎ በመጻሕፍት ምስጢርም በጣም የጠለቀና የረቀቀ እውቀት ያላቸው፣ ምናልባትም በመጽሐፍ እውቀታቸውና በቅኔ እውቀታቸው ወደ አለቃ ገብረሐና የሚጠጉ ናቸው። ንግግራቸውም ወደዚያ ያደላ ነው። ቅኔያቸውም እንደሱ ያለ ነገር ነው በባህሪ የሚታየው። እና ቅኔያቸው በአውደ ምሕረት በሚነገርበት ጊዜ፣ ለብፁዓን ሊቃነ ጳጳሳት፣ ለቅዱሳን ፓትርያርኮች በሚቀኙበት ጊዜ አውደ ምሕረቱ በሙሉ ሳቅ በሳቅ ነው የሚያንተከትኩት። በቃ አንዳንድ ጊዜ እንኳን ምናልባት ቅኔ ሳያቀርቡ የቀሩ እንደሆነ፣ ምን ነው ዛሬ መጋቤ ምስጢር ወልደ ሩፋኤል እንዴት እኮ ዛሬ አልሰማናቸውም፣ የእሳቸው ቅኔ አልሰማንም ተብሎ እንደገና የሚወቀስበት ጊዜ ነበረ። ለምን እየተባለና ቅኔያቸው በጣም አለቃ ገብረሐና በምስጢር የተሞላ፣ የተራቀቀ፣ አእምሮን እንዲያው የሚያድስ፣ ኃይለ ንባቡ፣ ገጸ ንባቡ፣ የምስጢር ርቀቱና ይዘቱ እጅግ ደስ የሚያሰኝ ስለሆነ ሲያቀርቡት ደግሞ እንደገና በደስታ ነው የሚያቀርቡት። ገና አንደበታቸው ሲከፍቱ ሳለ በቃ ሰው ሳቅ ሳቅ ነው የሚለው። በቃ በእውነቱ እንደዚህ ያለ ሀብት፣ የተለየ ሀብት ነው ያላቸው እሳቸው። ገና ሲጀምሩት እንዲሁ ዝም ብሎ ለሀይ ልሳናቸው፣ የልሳናቸው የአንደበታቸው ውበት ገና በጨዋታም ይሁን በቅኔም ይሁን በሆነ ነገር ሲጀምሩት ሰው አስቀድሞ ሳቅ ነው የሚጀምረው። እና እንደዚህ ያለ ነገር በመሆኑ ሁሉም ነገር በቃ በ positive ነገር ነው የሚመለከታቸው። እና በዚህ እውቅ ሙያቸው የቅዱሳን ፓትርያርኮች በሚያከብሯቸው ትልልቅ በዓላት እንደ በዓለ ሲመተ ፓትርያርክ፣ በዓለ ሲመተ ብፁዓን ሊቃነ ጳጳሳት፣ አበይት በዓላት፣ የቤተክርስቲያናችን አበይት በዓላት በሚከበሩበት ጊዜ የእሳቸው ቅኔ ያው የታወቀ ነው፣ የማይቀር ነው። በዚህ ሁሉ ያው እንግዲህ የሊቃነ ጳጳሳቱ የቅዱሳን ፓትርያርኮቹ ሁሉ የአእምሮ ማደሻ ነበር ማለት ይቻላል።
ሊቁ መጋቤ ምስጢር ወልደ ሩፋኤል ፈታሂ ዘመናዊና መንፈሳዊ ትምህርታቸውን ተከታትለው ካጠናቀቁ በኋላ በጠቅላይ ቤተ ክህነት ትእዛዝ በ1956 ዓ.ም. በኤሊባቦር ሀገረ ስብከት በስብከተ ወንጌል ሥራ ለ2 ተከታታይ ዓመታት ያገለገሉ ሲሆን ከዚያም ወደ ጠቅላይ ቤተ ክህነት በመዛወር በሬዲዮ ይሰጥ በነበረው መንፈሳዊ ትምህርት አዘጋጅና የዜና ቤተ ክርስቲያን ጋዜጣ ሪፖርተር በመሆን ሲያገለግሉ ቆይተዋል። በመቀጠልም ከ1967 ዓ.ም. ጀምረው የዜና ቤተ ክርስቲያን ጋዜጣ ዋና አዘጋጅ ሆነው እንዲሰሩ የተመደቡ በመሆናቸው በጡረታ እስከ ተገለሉበት 2012 ዓ.ም ድረስ ለ45 ዓመታት ያህል በጋዜጣው ዋና አዘጋጅነት በበዓላትና የቅዱሳን ፓትርያርኮች በዓለ ሲመት የሚዘጋጁ መጽሔቶችን በማዘጋጀት አገልግለዋል።
በዓለ ሲመተ ፓትርያርክ፣ በዓለ ሲመተ ብፁዓን ሊቃነ ጳጳሳት፣ አበይት በዓላት የቤተክርስቲያናችን አበይት በዓላት በሚከበሩበት ጊዜ የእሳቸው ቅኔ ያው የታወቀ ነው፣ የማይቀር ነው። በዚህ ሁሉ ያው እንግዲህ የሊቃነ ጳጳሳቱ የቅዱሳን ፓትርያርኮቹ ሁሉ የአእምሮ ማደሻ ነበር ማለት ይቻላል። ማደሻ ነበር። በቃ ራሱ ሕይወታቸው ሰብእናቸው ሁሉ በቃ እንኳን ቅኔ ቀርቶ የሆነ ድግስ ነገር ኑሮ ግብዣ ነገር ኑሮ እሳቸው እንዲናገሩ ነው ቅዱሳን ፓትርያርኮች የሚጋብዙ። መጋቤ ምስጢር ወልደ ሩፋኤል ይመርቁ፣ እሳቸው እስቲ ቃለ ምዕዳን ይስጡ ተብሎ ከዚያ በኋላ አባቶች ያሳርጋሉ እንጂ ለእሳቸው ነው እድሉ የሚሰጠው። ለምን ተወዳጅ ስለሆነ አገናዝበው የቅዱስ ፓትርያርኩንም የብፁዓን ሊቃነ ጳጳሳቱንም የደጋሹንም አስተባብረው ሁሉንም አቀናጅተው ስለሚያቀርቡት ሀሳቡ እንደገና በቅኔያዊ አነጋገር ለዛ ባለው አነጋገር ደስ በሚያሰኝ አነጋገር ስለሚጠቀሙ ያ ነገር ሁሉ ይወድላቸዋል። ገና ሲነሱ ሳለ ገና ፈገግታ ታያለህ። ገና አንደበታቸው ገና ከመከፈቱ በፊት ከመጀመራቸው በፊት እንደቆሙ ሲጀምሩ በቃ ፈገግታ ደስታ ይታየዋል በቃ። እና ብፁዓን ሊቃነ ጳጳሳትም ቅዱሳን ፓትርያርኩም እሳቸው የሚወዱበት ነገር ይሄ ነው ብዬ አንድ ወስዳለሁ። ሌላው ስነ ጽሁፋቸው ደግሞ ውብ ነው። በዚያው ልክ ስነ ጽሁፋቸው በእውነቱ ያው የቆዩ ሰው ናቸው። እንግዲህ ከብፁዕ ወቅዱስ አቡነ ባስልዮስ ጀምሮ የነበሩ ናቸው። እስከ አሁን ድረስ የኢትዮጵያ ቤተክርስቲያን ስድስት ፓትርያርኮች ሾማለች። በስድስት ፓትርያርኮች ሁሉ አሉ እሳቸው። ከመጀመሪያው ፓትርያርክ ጀምሮ እስከ አሁን እስካሉ እስከ ብፁዕ ወቅዱስ አቡነ ማትያስ ድረስ አሉ እሳቸው። እነዚህ በሙሉ ደግሞ እንደገና የመጋቤ ምስጢር ወልደ ሩፋኤል አድናቂዎች፣ ወዳጆችና ሸላሚዎች ናቸው። ያ ብቻ ሳይሆን ወደ ውጭ ሀገር በሚሄዱበት ጊዜም የፈለገ ሌላ ጋዜጠኛ ይኑር በቃ መጋቤ ምስጢር ወልደ ሩፋኤል ነው አስከትለው የሚሄዱ። እሳቸው አስከትለው ነው የሚሄዱ። እዚያ በኋላ ቀና ብሎ በዚያ ጽሁፋቸው እንግዲህ የግዕዙም ያው እንደ ልብ ነው፣ አማርኛውም እንደ ልብ ነው፣ ስነ ቃሉም እንደ ልብ ነው፣ ቅኔውም እንደ ልብ ነው። ከሽ ነው በደንብ አድርገው ለንባብ ያወቁታል። ስለዚህ ያንን ነገር አባቶች ቅዱሳን ፓትርያርኮችም ብፁዓን ሊቃነ ጳጳሳት ሲመለከቱት በጣም ይስባቸዋል። ስለዚህ በዚህ ተግባራቸው ሁሉ ይወዱላቸዋል። በቅኔያቸው፣ በስነ ጽሁፋቸው፣ በጋዜጣቸው፣ በአንደበታቸው፣ በቅኔያቸው በዚህ ሁሉ ሁሉም ስለሚወዳቸው እስከ መጨረሻው ድረስ በአገልግሎት ዘልቋል። ከብፁዓን ሊቃነ ጳጳሳት ከሁሉም ጥሩ የሆነ ፍቅርና ተወዳጅነት፣ ግርማ ሞገስ፣ አድናቆት ያገኙ ታላቅ የቤተክርስቲያናችን ሊቅ መተኪያ የሌላቸው የቤተክርስቲያን ሊቅ ነበሩ።
በመጽሐፍ ምስጢር እሱ የማያመሰጥረው እሱ የማይቀኝነት እሱ የማይተርከው ታሪክ የለም። ወልደ ሩፋኤል ይሄ ቀረህ የማይባል የስነ ጽሁፍ አባት፣ የድርሰት አባት፣ የእውቀት የፍልስፍና መሪና ፊተውራሪ ማለት ይቻላል። ይሄ ቀረህ የማይባል ነው። ወልደ ሩፋኤል ፈታሂ መምህራን የሚያከብር የሊቅ የእውቀት ቀንዲል ነው። የእውቀት መካዝ ማለት ይቻላል። ይሄ ቀረ የማይባል ነው። በቅኔማ ጭራሹ አይቆጥርም እኮ ከመምህርነቱ በላይ እኮ ያ ሁሉ በቢሮ እየሰራ ግን ቅኔ የማይጠፋው አንድ ቀን ተሳስቶ የማያውቅ ሰው እኮ ነው። አዲስ አዲስ ነገር ሁል ጊዜ አዲስ ነገር ነው የሚይዘው። ምንድን ነው የሚባለው? ፎቶ አንሺ፣ ጽንስ የሚይዙ እናቶች፣ ደራሲያን፣ የቅኔ ሰዎች ሁልጊዜ ከሽላቸው ከሆዳቸው እውቀት መጥፋት የለበት ይባላል። ወላጅ ሴቶችም ሁልጊዜ ጽንስ ይይዛሉ። ካሜራ አንሺ ሁልጊዜ አዲስ አዲስ መፍጠር አለበት። የቅኔ ባለቤቶችም እንደዚህ ሁልጊዜ አዲስ ቅኔ የሚቀኙ ወልደ ሩፋኤል ግን አዲስ አዲስ ቅኔ መቀኘት ብቻ አይደለም፣ አዲስ አዲስ ቅኔ የሚያጎርፍ ነው። የሚጎርፍለት ሰው ነው። ፍጹም ሰው ነው። አንድ ሁለተኛ የወልደ ሩፋኤል ፈታሂ ከቅኔ እውቀቱን በላይ ላመነበት ለወደደው ሰው ቃሉ የማይታበል፣ ሞተ አለ ብሎ የማይለውጥ፣ ዘላለም አቋሙን የማይለውጥ ሰው ነው። ተመሳሳይ የሌለው ሰው ነው። ከቤተ ክህነት በእውነት እሱ ይመስላል ገለ የምለው ነገር የለንም። ወልደ ሩፋኤል